ሰላም ጤና ይስጥልኝ። እንዴት ዋላችሁ? ተመልሰናል። ሌሊት ከ midnight እኩለ ሌሊት በኋላ ወደ office ኣችን የዋሽንግተን ዲሲ፣ ቨርጂኒያ፣ ሜሪላንድ አካባቢ ቆይታችን በጣም ቆንጆ ነበረ። የክርስትና ልጄን አየ ክርስትና አንስታ ታውቅማለህ?
እስካሁን አዎ።
ነገራችን ላይ ብሌን የለችም ዛሬ፣ ፎረፋለች። አጥር ዘላ 2 o'clock ላይ I don't know, we don't know and so ልዩ ነው ያለው ከጀርባ። ክርስትና አንስቻለሁ ፊት።
No፣ ተነስቻለሁ እንጂ አላነሳ።
I know, I know፣ ኦርቶዶክስ yeah። በነገራችን ላይ ዛሬ
ልደታ ነች።
ልደታ ነች። አዎ፣ ልደታ ነች። And እንደውም አንድ መዝሙር ደስ የሚለኝ መዝሙር አለ። I don't know if you remember፣ ማህደረ መለኮት፣ ማህደረ መለኮት። ድገመው። ማህደረ
መለኮት ማርያም
እመ
ብዙኃን።
ማርያም እመ ብዙ። I think እቺ መዝሙር የምታስማማ even ፕሮቴስታንቶች ጋር ራሱ ብዙ ትግል አይመስለኝም። ማርያም የብዙሃን እናት ነው። I think ይሄን question contest የሚያደርግ ብዙም የለም። I think በእስልምና ውስጥም አለች አይደል?
ሜሪየም?
አዎ፣ ሜሪያም ዞሮ ኢሳ ነቢ የኢሳ እናት።
የኢሳ እናት።
ስለዚህ የሁላችንም እናት እንደማለት ነው። እንኳን አደረሳችሁ ለክርስትና እምነት ተከታዮች ኦርቶዶክስ በተለይ። ዛሬ ልደታ ማርያም ግንቦት ነች። ትላንት ዛሬ አመለጠኝ። Actually እንትን ቅዱስ ራጉኤል ቤተክርስቲያን ሁለት ሰንጋ ነበር አሉ። በነገራችን ላይ አመለጠኝ። ያው አልሆነም። It's okay, next time ይደርሳል። ከዛ በተረፈ ቆንጆ ጊዜ ነበር ያሳለፍኩት። ክርስትና ልጅ አብሮ አደጌ ጓደኛዬ ወንደሰን ጋር የተወሰነ ጊዜ አሳልፈን ተጫወትን። And ተክሌሻው of course እሱንም ባለቤቱንም አየኋቸውኝ። What else? ሩጫ፣ my goodness፣ ሩጫ በጣም የሚገርም ሶስት አራት የሩጫ ቀናት ነው ያሳለፍኩትኝ። በቃ amazing የሆነ ፓርክ አላቸው። By the way እኔ አልጠበቅኩኝም። ከካናዳ የተሻለ የበለጠ ይሄ ፓርክ trail ምናምኖች አላልኩም ነበር። የሚገርም ነው። ስተርሊንግ ይሄ አሽበርን ምናምን ውስጥ ያሉ እንትን የሚገርም ነው actually። እና ለእሱ ስል ብቻ ለሳምንት ለሁለት ሳምንት vacation ወስጄ ልሄድ እችላለሁ በነገራችን ላይ። ከዛ በተረፈ ሁለት እንትኖች አሉኝ። አንደኛው የዚህ SAH ነው፣ sponsorship agreement holders የሚባሉት፣ ማለትም ስደተኞችን ከውጭ ሀገር ስፖንሰር ለማድረግ የተመዘገቡ ከካናዳ መንግስት ጋር ስምምነት የፈረሙ ወደ 129 የሚሆኑ ድርጅቶች አሉ። ለምሳሌ ኢትዮጵያ ማህበር፣ እዚህ ካልገሪ፣ ኦቶዋ ቸርቾች፣ ምናምኖች፣ mosque፣ የሙስሊሞች association፣ community association ኖች ምናምን ናቸው። So ቀደም ባለው ህጉ መሰረት sponsorship agreement holders ከመንግስት ጋር ያላቸው ውል ከተቋረጠ፣ ከተሰረዘ፣ በሆነ ምክንያት ችግር ያስገቧቸው application ኖች ለአመታት በሙሉ ይሰረዛሉ፣ ያላለቁ ማለት ነው። That was the policy, that was the rule በፊት። ደስ የሚለው ዜና ግን በዚህ ኤፕሪል መጨረሻ ላይ ማርክ ሚለር ነው አይደል ሚኒስትር፣ የኢሚግሬሽን ሚኒስትሩ ማርክ ሚለር የ public policy አውጥቷል። Actually በጣም ቆንጆ ለብዙ ስደተኞች የምስራች ዜና ነው። ከዚህ በኋላ sponsorship agreement holders ወይም SAH በተለያየ በ corruption ሊሆን ይችላል or compliance issue ሊሆን ይችላል፣ ከተሰረዙ፣ agreement ኣቸው terminate ከተደረገ ለአመልካቾች application ኣቸውን ከመሰረዝ ፋንታ 90 ቀን ይሰጣቸዋል። 90 ቀን ይሰጣቸውና PFL ወይንም ደግሞ procedural fairness letter ይለዋል በግዕዙ አይደለም። Procedural fairness letter ይሰጣቸውና instead of canceling sponsorship ኣቸው ሌላ ስፖንሰር እንዲያፈላልጉ እድል ይሰጣቸዋል። 90 ቀን፣ 3 ወር። በ3 ወር ጊዜ ውስጥ ደስ የሚለው ነገር በጣም normally ለ group of five እና የ community sponsors የዚህ የ UNHCR ወረቀት ያስፈልጋል። ስደተኝነት በጠየቃችሁበት ሀገር ተመዝግባችሁ acknowledgement RSD ወይም refugee status determination የሚባለው RSD document ያስፈልግ ነበረ። Whereas ግን SAH cancel ተደርጎ ፈልጉ ስትባሉ group of five ሊሆን ይችላል፣ አምስት ሰዎች ወይንም community sponsor ሊሆን ይችላል፣ መፈለግ ትችላላችሁ። You don't need to have the RSD ማለት ነው። Refugee status determination የሚባለው ወረቀት አያስፈልጋችሁም። ይሄ በጣም በጣም ደስ የሚል crucial የሆነ ዜና ነው ለብዙ ሰዎች፣ because I know በእኛ community አካባቢ ወደ ካልጋሪ ወደ ኦቶዋ፣ ሌሎች ቦታዎችም ከመንግስት ጋር issue ተፈጥሮ agreement ኣቸው suspend ተደርጎባቸው ብዙ የተሰረዙ application ኖች ነበሩ እና this is a very very good news actually. The other thing, ትላንት ልዩ አንድ case argue ነበር።
Yeah, Justice ሄናይ ገንጋ።
Justice
የመጀመሪያ
ሄናይ በጣም ከዚህ በፊት ነበረች። ሁለት case ኦች ወሰድሽ።
የመጨረሻ case ኤን ከእሷ ጋር ነበር argue ያደረኩት February 6, 2020 ላይ።
ጥለህን ከመሄድ በፊት እኛ
Yes, ወደ ዳኝነት ከመብረሬ ነበር።
ከመሄድ በፊት፣ አዎ። እሱ ነበረ and
ስመለስም የመጀመሪያ JR oral hearing እሷ ጋር ነበረ። Yeah.
I think ቆንጆ ነበረ እንደነገርከኝ ከሆነ።
Yeah, አሪፍ ነበረ በጣም።
45 ደቂቃ አካባቢ federal court ዳኛ ነች። ብዙ ውሳኔዎች አሏት። And ከዚህ በፊት ሁለት favorable ውሳኔዎች ወስናልናለች። Most likely እናሸንፈዋለን። እንግዲህ ጸልዩ። ከዛ በተረፈ ሌላ settlement በሽ ነው፣ እየበዛ ነው። Settlement ዛሬ ጠዋት ዛሬ ሁለት ነው settlement።
ሁለት ነው ዛሬ ራሱ የመጣው።
Settle ምንድን ነው? Normally litigation ኑ የመንግስት side የከሰሰው Department of Justice ነው ጠበቃቸው፣ የ Minister of Immigration and Citizenship ተነጋግረው ነው ጉዳዩን በተወሰነ መልኩ strong መሆኑን ሲያውቁ argument ኣችንን creative በጣም የኛ argument ኦች ብዙ ጊዜ በጣም እንትን ለማለት defend ለማድረግ ከባድ ናቸው።
በዚህ ሳምንትማ ሁለት settlement፣ ሁለት production order፣ አንድ leave ነው የተመጣ።
Leave መጥቶልናል። በጣም አንድ በጣም በጣም ትልቅ big case ነው actually እሱ leave አሸንፈናል። So ለ hearing July ውስጥ ተቀጥሯል። So ምንድን ነው my point is በተለይ social media ከዚህ በፊት እንደነገርኳችሁ በዝቶ በጣም publicly እየወጣን በሄድን ቁጥር ብዙ ባለ ጉዳዮች ለካ challenge ማድረግ ይቻላል የሚለውን ነገር በማወቃቸው ምክንያት ይመስለኛል ብዙ case ኦችን challenge ስናደርግ በ federal court ብዙ settlement ብዙ እያሸነፍን ነው። I think 70-80% በላይ ማለት ይችላሉ። ልዩ እንደዛ በል።
Ultimately, yeah.
Either argue አድርገን የምናሸንፋቸው or settle የምናደርጋቸው
or leave የሚሰጥ
መሄዱ በጣም 70-80% ማለት ይቻላል። ብዙ case ኦችን እያሸነፍን ነው። በተለይ overseas decision South Africa ዛሬ settle ያደረግነው አንደኛው South Africa ነው።
አንደኛው South Africa
ነው። Case ነው። የኢትዮጵያ case ነው። በቅንጅት ጊዜ የነበረ ታሪክ ነው። Of course ባለጉዳዮቹን ሚስጥር ነው አልነግራችሁም። ግን ትንሽ weak ነገር ልዩ አንተ ነህ እኮ እሱ factum ኡን ልዩ ነው የሰራው። በጣም amazing የሆነ factum ላይ ልዩ በጣም የሚገርም ስራ ነው የሚሰራው። በነገራችን ላይ በእርግጥ ከባለቤቱ ፊት ማመስገን እንትን ነው፣ ከማማት እኩል
አይ ጥሩ ነው። አይ እኔ እንደዛ አልቆጥረውም።
የሚገርም የሆነ factum ነው የሚሰራው። የሚገርም passionately ነው and exclusively ማለት ይችላለሁ። Of course appellate ስራ ላይ ሌሎችም እንሰራለን። 90% የሚሆኑት ኢትዮጵያና ኤርትራ ጉዳዮች ናቸው። Appellate ስራ ላይ there is no one like us ማለት ይችላሉ። Actually በደንብ ደረቴን ነፍቼ እንደኛ ያለ ማን አለ ማለት እንችላለን።
እስማማለሁ።
And የሚገርም argument ሰራ። የሞቱ actually ይሄ በ stretcher የሚመጡ case ኦች ነፍስ ይዘራባቸዋል። ልዩ ዞላ የሚገርም ስራ ነው የሚሰሩት። በነገራችን ላይ ላመሰግናቸው እወዳለሁኝ። አንዳንዴ በእነሱ ትከሻ ላይ ነው እኔ ትንሽ ስፎክር ፊት ለፊት ሰጣለሁ። እነሱ ሚዲያ ስለማይወድ ነው እንጂ አብዛኛውን ስራ በእውነቱ የሚሰሩት ነው። Of course ያው እኛ የምናሰለጥናቸው ሰዎች እንደዚህ ናቸው።
ዋናው አሰልጣኙ ዋናው ነው።
So ደስ የሚል settlement መጥቶልናል። የቅንጅት ጊዜ case ነው። የትግራይ ተወላጅ
ባህር ዳር
ባህር ዳር።
የትግራይ ተወላጆች በየቦታው ስላሉ ያንን
አንዳንድ ሰዎች ልዩ እዚህ ጋር ዛሬ ጠዋት የደረሰኝ አንድ I don't ስሞታ ልበለው አስተያየት አላውቅም። ትላንትና መሳይ show ላይ ወጥቼ ነበር፣ argue አድርጌ ነበር እና አንዳንድ ሰዎች ትንሽ ይሄ የኢትዮጵያ እንትን culture በጣም ስላለቀቀን professionalism እና personal አስተያየታችንን፣ professional ስራችን እና personal አስተያየታችንን ደባልቆ የማየት ሁኔታ አለ። I guarantee you guys በምንም አይነት መልኩ እኛ office መጥታችሁ ስራውን እንሰራዋለን ካል 100%፣ okay፣ 99 አይደለም፣ 100%፣ 99.9 ማለት 100% ከወሰድን case ኡን professional ስራ የእኛ personal opinion ለምሳሌ አሁን ህወሀትን በጣም strongly የሚያበሳጨኝ፣ የምቃወመው፣ የምጸየፈው ድርጅት ነው። But somebody ህወሀት ነኝ ብሎም ቢመጣ ግን I guarantee you 100% professional obligation ከ personal አስተያየት ጋር አይገናኝም ማለት ነው።
ግዴታ የህግ ግዴታ ነው። Non discrimination code ም
የህግ ግዴታ Even personal conviction ማለት like for some reason የማንወስድበት ጉዳይ ካለ አንወስደውም። Ethical የሆኑ ከዛ ውጭ ግን ኦሮሞ ነው፣ አማራ ነው፣ ትግሬ ነው።
Ethical ሌሎች
አንዳንዴ please እንትን አትበሉ፣ stay assured ማለት ነው። Personally እኔ ጸረ አብይ ነኝ፣ በጣም strongly ጸረ አብይ ነኝ። Somebody መጥቶ ግን አብይን ወደዋለሁ አመልከዋለሁ ቢል good for you ነው የምለው። I don't care። Just legal issue ካለ የተለያየ ጉዳይ የ family ሊሆን ይችላል፣ የ criminal ሊሆን ይችላል፣ የኢሚግሬሽን ጉዳይ ሊሆን ይችላል። Purely ስራውን እንሰራዋለን ማለት ነው። I assure። ስለዚህ አንዳንድ ጊዜ personal opinion ኦች በተለያየ ቦታ ላይ ብሰጥም ብናገርም Trust me፣ ሁለቱን mix up አላደርጋቸውም። Personally ግን በጣም ፖለቲካ ከመናገር፣ ሁለተኛ ደግሞ I know የረዘመ ነው ልዩ ግን ሁለተኛ የምናገረው ነገር
ሊያልቅ ነው። Okay፣ 10።
የእንትን አንዳንዴ ድርጅቶችን ለምሳሌ ኦነግን ሊሆን ይችላል፣ ህወሓትን ስንቃወም ልክ ኦነግን ስንቃወም ኦሮሞን ህዝብ፣ ህወሓቶችን ደግሞ ስትናገራቸው ልክ የትግራይን ህዝብ፣ ፋኖን ስተቸው ልክ የአማራን ህዝብ እንደ ጠላህ አድርገው የሚያስቀምጡ ሰዎች አሉ። I think that is also wrong actually። በጣም የተለያየ ነው። ድርጅቶቹን መቃወም፣ መተቸት፣ መገሰጽ፣ መናገር አይገናኝም ከዚህ ጋር ነው። የሰረዘመ 10 ደቂቃ ሞላ፣ 10 ደቂቃ ሞላ። ቻው፣ መልካም።